በመንገዶ ላይ አሊያም በቤቶት አቅራቢያ እነዚህን አደገኛና መርዛማ ነፍሳቶች ካጋጠሟችሁ ወዲያውኑ ከአካባቢው ራቁ ወይንም ጥንቃቄ ያድርጉ። ምንም እንኳን ነፍሳት በመጠን ትንሽ ቢመስሉም የሰውን ልጅ ሕይወት እስከ መንጠቅ የሚደርሱ አደገኛ አቅምም አላቸው። ታዲያ ለዛሬም ልናስቃኛችሁ የወደድነው በአንዲት ንድፊያ ብቻ የሰውን ሕይወት ሊነጥቁ ስለሚችሉ ከመርዛማዎቹ ንቦች አንስቶ እስከ እጅግ አደገኛዎቹ ጊንጥ ድረስ ያሉትን ይሆናል። ተከተሉን። ከዛ በፊት ግን መልካም ፈቃዶ ከሆነ ቪዲዮአችንን like፣ ለቻናላችን አዲስ ከሆኑ ደግሞ subscribe በማድረግ ብንጀምረው ደስታችን ወደር የለውም። ስምንተኛ፣ አደገኛዎቹ ጉንዳኖች። ከተሰጠው ስያሜ ለመረዳት እንደምንችለው በዚህ ጉንዳን መነከስ አደጋው የከፋ ነው። ጉንዳኑ በነርቮች ላይ ጥቃትን በማድረስ ከፍተኛ ህመም የሚፈጥር ሲሆን እኛ በተለምዶ ከምናውቃቸው ጥቋቁር ጉንዳኖች የተለየ ዝርያ ያላቸው ሲሆን የሚያመነጨው መርዝ ያን ያክል ጉዳት ባያስከትልም ንክሻቸው ግን በቀላሉ የሚድን አይደለም። ህመሙም ቢሆን እጅግ ከአቅም በላይ ሲሆን ለተወሰኑ ደቂቃዎች ከፍተኛ የሰውነት መንቀጥቀጥ፣ ላብና የልብ ምት መጨመርን ያስከትላል። እነዚህ ጉንዳኖች በዓለም ላይ ካሉት የጉንዳን ዝርያዎች መካከል እስከ 1 ኢንች ድረስ ርዝመት ያላቸውና በግዝፈት በአንደኝነት ደረጃ የሚቀመጡ ሲሆን በብዛትም በአማዞን ጫካ ውስጥ የሚገኙ ናቸው። በስፍራው የሚኖሩ ጎሳዎችም በክብረ በዓሎቻቸው ላይ እጆቻቸውን በርከት ባሉ ጉንዳኖች የሚያስነድፉበት ክብረ በዓል አላቸው። ይህም የሚሆነው መርዛማ ፈሳሾቹ ሙሉ በሙሉ ከሰውነት ከተወገዱ በኋላ ሲሆን ይህንንም የሚያደርጉበት የጥንካሬና የችሎታ ማሳያ አድርገው ስለሚያምኑ ነው። ሰባተኛ፣ መቶ እግር። ይህ በርካታ እግሮች ያሉትና በርካቶቻችን የምናውቀው ከፍተኛ ፍጥነት ያለው ትል እግሮቹንና ገዳይ መርዙን በመጠቀም ከፍተኛ ጉዳት የሚያደርስ ነፍሳት ሲሆን ከሌሎች ጋር ሲነጻጸር ረጅም ሊባል የሚችል እድሜ ያለውና ከ4 እስከ 5 ዓመታት እድሜ ያለው ነፍሳት ነው። ንክሻቸውም ቆዳን የማስቆጣትና የማሳበጥ ኃይል ቢኖረውም ካልተነኩ በቀር ሆን ብለው ሰዎችን የማጥቃት ባህሪ ግን የላቸውም። እንደውም በቤት ውስጥ በማስቀመጥ በድንቅ የማደን ብቃታቸው በቤት ውስጥ ያስቸገሩ ነፍሳትን ለማጥፋት ይረዳሉ። ስድስተኛ፣ ቀዩ ጊንጥ። ይህ የጊንጦች ዓለማችን ላይ ካሉ እጅግ መርዛማና በገዳይነታቸው ከሚታወቁት ጊንጦች ውስጥ ግንባር ቀደሙ ሲሆን በብዛት በኔፓልና በህንድ በረሃማ ስፍራዎች የሚገኝ ሲሆን እድል ጠሞበት በዚህ ጊንጥ የተነደፈ ሰው ከ48 ሰዓታት በላይ በህይወት የመቆየት እድሉ እጅግ በጣም አናሳ ነው። እናም እነዚህን ከ40 እስከ 60 ሚሊ ሜትር የሚረዝሙትን ጊንጦች ድንገት በመንገዶ ላይ ካጋጠሙት ጠንቀቅ ማለቱ አይከፋም። አምስተኛ፣ ግዙፍ ሆርኔቶች። እነዚህ አደገኛ ነፍሳት ደግሞ በተለይም ህፃናትንና ገበሬዎችን ለይተው የሚያጠቁ ሲሆን እንደ አውሮፓውያኑ አቆጣጠር በ2013 በቻይና ሹዋንግቼንግ ግዛት በሆርኔቶቹ በደረሰ ጥቃት ከ43 በላይ ሰዎች ሲሞቱ በሺዎች የሚቆጠሩ ሰዎች ደግሞ ለከፍተኛ የአካል ጉዳት ተዳርገዋል። ቀስ በቀስም ወደ መላው ከተማ በመሰራጨት ከፍተኛ ቀውስን አስከትለው አልፈዋል። ሆርኔቶች በሚነድፉበት ወቅት ወደ ሰውነት የሚልኩት መርዛማ ፈሳሽ ቀይ የደም ሴሎችን በማጥቃት የኩላሊት ህመምን ጨምሮ እስከ ሞት የሚያደርስ ጉዳትን ያስከትላሉ። በአንድ ወቅትም አንዲት በግብርና ስራ ላይ የነበረች ቻይናዊት በሆርኔቶች የተነደፈች ሲሆን በወቅቱ መላ ሰውነቷን ማንቀሳቀስ አቅቷት የነበረ ሲሆን ሕክምና ካገኘች በኋላ 13 dialysis እና 200 የቀዶ ሕክምና stitch ተሰርቶላት ነበር ማገገም የቻለችው። እነዚህን የአውራ ጣት መጠን ያላቸው ነፍሳት የሚነድፉበት ጥቋቁር ጥርሶች ያሏቸው ሲሆን አንድ hornet በአንድ የመራቢያ ወቅት ብቻ ከ1 እስከ 2000 የሚጠጉ እንቁላሎችን መጣል የሚችሉ ሲሆን የሚመግቧቸውም የሌሎች ነፍሳት እንቁላልን ነው። ሽታዎቻቸው ጣፋጭ በሆኑ ነገሮችና በአልኮል ሽታ እንዲሁም በሰዎች ላብ ሽታ የመሳብ ባህሪም አላቸው። አራተኛ፣ ገዳዮቹ ንቦች። የአፍሪካ ንቦችንና የአውሮፓ የማር ንቦችን በማዳቀል የሚፈጠሩት እነዚህ ንቦች እጅግ አደገኛና ከ1000 በላይ ሰዎችን ለህልፈት የዳረጉ ናቸው።
እስከ ሩብ miles ርቀት ድረስ ማሳደድ የሚችሉ ሲሆን በተለይም ከጥቃቱ ሮጠው ማምለጥ የማይችሉ ህፃናትንና አረጋውያንን በአስከፊ ሁኔታ ያጠቃሉ። የሚያመነጩት መርዝ አደገኛነቱ ከሌሎች ንቦች የተለየ ሆኖ ሳይሆን በመንጋ ስለሚያጠቁ በተጠቂው ላይ የሚደርሰው የመርዝ መጠን ስለሚጨምር ጉዳቱም የዛኑ ያህል የከፋ ይሆናል። እነዚህ በአሜሪካ አረንጓዴ ደን ውስጥ የሚገኙ ያልተሳካ ምርምር ውጤት የሆኑት ንቦች በደን ውስጥ ላሉ እንስሳት ከፍተኛ ስጋትን ደቅነዋል። በደኑ ውስጥ የሚኖሩ ወፎች፣ ቢራቢሮዎችና የሌሊት ወፎች በእነዚህ ገዳይ ንቦች በከፍተኛ መጠን እያለቁ ይገኛሉ። በውሻ ድምፅም ሆነ መሰል ድምጾችን ከሰሙ በቀላሉ የሚቆጡት እነዚህ ንቦች በሰዎች መኖሪያ ስፍራ ሳይቀር ከፍተኛ ጥቃትን ያደርሳሉ። ታዲያ በእነዚህ መጥፎ ንቦች የመባረር እድል የገጠመው ሰው አዋጭ የሚሆነው ማምለጫ መንገድ እግሬ አውጭኝ ብሎ መሸሽ ብቻ ነው። ሶስተኛ፣ ቡናማ recluse። ይህ የሸረሪት ዝርያ እጅግ አደገኛ ከመሆኑ የተነሳ የሰው ልጆችን ስጋ የመጉዳት አቅም አለው። ይህም ማለት የሚያመነጨው መርዝ ቆዳን፣ የደም ስሮችንና ስብን የማበስበስ አቅም አለው። ይህም ሂደት necrosis የሚሰኝ ሲሆን በዚህ ሸረሪት የተነደፉ ሰዎች እስከ 3 ቀናት የሚቆይ ምቾት አለመሰማት፣ የእጅ ማበጥና መቅላት፣ አለፍ ሲልም የአፍ ቁስለት፣ ማቅለሽለሽና ማስታወክ እንዲሁም የመገጣጠሚያ ህመምና መንቀጥቀጥን ያስከትላል። ታዲያ ጥሩነቱ ይህ አደገኛ ሸረሪት ሰዎች በተሰበሰቡበትና ነፋሻማ ስፍራዎች ላይ በጭራሽ አይገኝም። ይልቁንም ደበቅ ባሉና ብዙውን ጊዜ የሰው እግር በማይበዛባቸው ቦታዎች ላይ በብዛት ይገኛል። እነዚህ ሸረሪቶች እጅግ የሚፈሩና በበቂ ሁኔታ ጥናት ያልተደረገባቸው ሸረሪቶች ናቸው። ሁለተኛ፣ sleeping fly። የዚህ ነፍሳት ደግሞ በአንድ ንድፊያ ብቻ ከበድ ያለ እንቅልፍንና ከፍተኛ ትኩሳት፣ የራስ ምታትንና የጡንቻ ህመምን ያስከትላል። ረጅምና ሹል በሆነው አፉ ቆዳን በስቶ በማለፍ ወደ ደም ስሮች ከገባ በኋላ እንደ ምግብነት የሚጠቀሙበትን ደም ከመምጠጡም ባሻገር በሽታ አምጪ ተህዋሲያንን ወደ ደም ስር ይለቃሉ። በጊዜ ሂደትም የበሽታው ዋነኛ መገለጫ የሆነውን ከልክ ያለፈ የድካም ስሜት ያስከትላል። ለዚህም ይመስላል sleeping sickness ወይንም የእንቅልፍ ህመም በመባል የሚታወቀው። ተህዋሲያኑ አእምሮ ውስጥ በመሰራጨት ግራ የመጋባትንና የባህሪ ለውጥ የሚያስከትሉ ሲሆን የሕክምና አማራጮች ቢኖሩም እጅግ መርዛማ የመሆን እድላቸው ግን ከፍተኛ ነው። Sleeping fly ዎች በብዛት በማዕከላዊ አፍሪካ ይገኙ የነበረ ቢሆንም በአሁኑ ሰዓት ግን ማጥፋት እንደተቻለ ይነገራል። ነገር ግን እስካሁንም ድረስ በየመንደሮች ውስጥ በጥቂቱ ሊኖሩ እንደሚችሉ ይገመታል። እነዚህ ነፍሳት ልክ እንደ ሰዎች አጥቢ ሲሆኑ የሚወልዷቸውም በእናትየው ማህፀን ውስጥ ሙሉ እድገታቸውን ጨርሰው ይወጣሉ። ወደ አንደኛው ከመሄዳችን በፊት ግን ይህንን የማርስ ፍጥረት የመሰለ ነፍሳት እንመልከት። ይህ ግዙፉ የውሃ ተባይ በመባል የሚታወቅ ሲሆን በደቡብና ሰሜን አሜሪካ እንዲሁም በደቡብ አውስትራሊያ አካባቢዎች በስፋት ይገኛል። ከስሙ እንደምንረዳው በወንዞችና ወራጅ ውሃዎች ውስጥ የሚኖርና በዛ የሚገኙትን አሳዎች፣ እንቁራሪቶች እንዲሁም ምስኪን ትንንሽ የባህር ኤሊዎችን ሳይቀር ይመገባል። እናም ይህ ነፍሳት ከአደገኛዎቹ ውስጥ ተመድቧል። ምክንያቱ ደግሞ ገዳይና ከፍተኛ ህመም የሚያስከትል ስለሆነ ነው። አንደኛ፣ የወባ ትንኝ። የወባ ትንኞች በዓለማችን ላይ በየዓመቱ በሚሊዮኖች ለሚቆጠሩ ሰዎች ህልፈት ምክንያት ናቸው። ለሞት ምክንያት የሚሆነው ግን በወባ ትንኞቹ መነከሱ አይደለም። ይልቁንም በምራቅ እጢዎቻቸው የተሸከሙትን በሽታ አምጪ ተህዋሲያን ወደ ደም ስር በመላክ የወባ በሽታ አስተላላፊ በመሆን እንጂ። የሰው ልጆችን ደም የምትመገበው Anopheles mosquito በመባል የምትታወቀው ሴቷ ወባ ስትሆን ለዚህም ምክንያቱ ደግሞ በደም ውስጥ የሚገኘውን ፕሮቲን በውስጧ ያሉትን እንቁላሎች ለመመገብ ስለምትጠቀምበት ነው። ቆዳን ለመብሳት የሚጠቀሙበት ስድስት መርፌ መሳይ መብሻዎች አሏቸው።
በሽታ አምጪ የሆኑት ተህዋሲያንም የደም ሴሎችን በማጥቃት ለከፍተኛ ትኩሳት፣ ራስ ምታት፣ የጡንቻ ህመም ይዳርጋሉ። በአንዳንድ የዓለማችን ክፍሎች በብዛት የሚስተዋል በሽታ ሲሆን በቀላሉ መከላከል የሚያስችል ሕክምናም አለው። እነዚህ ትንኞች ከወባ በሽታ በተጨማሪ ዚካ ቫይረስ የተባለውን ተህዋሲያን በማስተላለፍ የሚወለዱ ልጆችን ጭንቅላት መጠን እጅግ ያነሰ እንዲሆን ያደርጋሉ። ሌሎች ከወባ ትንኝ ጋር የሚነሱ በሽታዎችን ለመጥቀስ ያክል ቢጫ ወባ፣ ናይል ቫይረስ የመሳሰሉት ተጠቃሽ ናቸው። እነዚህ ትንኞች በደማቅ ልብሶችና ከፍተኛ ሽታ ባላቸው የውበት መጠበቂያ ምርቶች ስለሚሳቡ በቀላሉ በቤታችን ውስጥ ሊገኙ ይችላሉ። እናም ወዳጆቼ፣ እነዚህ በቀጥታም ሆነ በተዘዋዋሪ የሰው ልጅ ላይ ከፍተኛ ጉዳትን የሚያስከትሉ ነፍሳት በአቅራቢያችን ካገኘን እጅግ ጎጂ ናቸውና ጠንቀቅ እንበል ለማለት ያክል ይህንን ቪዲዮ አዘጋጀን። እነሆ አብራችሁን ስለነበራችሁ ከልብ እያመሰገንን ቪዲዮውን ለሌሎች share ማድረጋችሁን አትርሱ። በቀጣይ እስከምንገናኝ ድረስ ቸር ቆዩልን።